ሁላችንም በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔርን ስለማመን አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ልዩ እያመን የተለመደ ብዙ ጊዜ ቃለ እግዚአብሔርን በአንክሮ በተዘክሮ በማስተዋል መስማትና የሰማነውን ደግሞ መመስከር ያስፈልገናል። እግዚአብሔርን እያመንኩኝ ጠላቴን ሰይጣንን በእናቴ በቅድስት ቤተክርስቲያን ፊት ቆሜ እየካድኩኝ የእግዚአብሔር ቤተሰቦች የእናታችን የማምላክ የወላዲት አምላክ የመስቀል ስር ያደራ ልጆች በወደደን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን እንድናመሰግን ለወደደ የረዳን የአባቶቻችን አምላክ የእኛም አምላክ የሰራዊት ጌታ ልዑል እግዚአብሔር በፈጠረው አንደበት ሁሉ ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ አባታችን አቡነ ተክለ ሃይማኖት ምድራዊ መልአክ በሰማያዊ በካህናት ዘንዳ ክብራቸው የገነነ የሥላሴ ባለሟል እረፍታቸው መታሰቢያቸው ነውና ጻድቁ ከአባታችን ረድኤትን በረከትን እግዚአብሔር አምላክ ያድለን። እግዚአብሔር እንደወደደና እንደረዳን መጠን ዛሬ የምንማማረው የትምህርታችን ርዕስ የሚሆነው አሮጌውን ሰው አስወግዱ የሚል ነው። እስቲ ከልምድ ያይደለ ከልብ ቃሉ ሁላችንም በአንድ ላይ እንለዋለን። አሮጌውን ሰው በሉ እስቲ አስወግዱ። አሮጌውን ሰው አስወግዱ። አሮጌውን ሰው፣ አሮጌውን ሰው አስወግዱ። እንግዲህ እግዚአብሔር አምላክ እንደረዳንና እንደፈቀደልን መጠን ዛሬ ባለን ጊዜ የምንማማረው ይህን ቃል ይሆናል። ቃሉ የምናገኘው እንግዲህ ብርሃነ ዓለም ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ምዕራፍ 4 ከቁጥር 15 ጀምሮ እንዲህ የሚል ቃል አለ። ቃሉን ከልባችሁ ናችሁ አዳምጡኝ። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ከፊል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታ ሆኜ እመሰክራለሁ። እነርሱ ባለማወቅ ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት በሚጠፋው አሮጌውን ሰው አስወግዱ። የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆነው ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ልብስ ልበሱ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር በፈጠረው አንደበት ሁሉ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ቃሉን ልብ ብላችሁ ከሰማችሁ እንደ አሕዛብ በከንቱ አእምሮ ባለመታዘዝ ያሳለፋችሁበት ያ ከንቱ ልማዳችሁን ተዉ። የአሕዛብ አእምሮ ከንቱ አእምሮ ነው። የአሕዛብ አእምሮ ምን አይነት አእምሮ ነው? ከንቱ። ብዙ ጊዜ እከሌ እኮ ከንቱ ነው ሲባል ሰምታችሁ ታውቃላችሁ? ከንቱ ማለት ምን ማለት ነው? የማይጠቅም፣ ረብ የሌለው፣ ለማንም አይሆን፣ በሁሉ ነገሩ የወደቀ አካል ምን ይባላል? ከንቱ ይባላል። አሕዛብ የሚመላለሱት በምን አእምሮ ነው? በከንቱ በሆነ አእምሮ። በከንቱ በሆነ አእምሮ ስለሚመላለሱ ብርሃነ ዓለም ቅዱስ ጳውሎስ ይህን መመላለሳቸውን ኮነነ። ፍጥረት ለከንቱ ነገር ተገዝቷል ይላል። ፍጥረት የተባለው ማን ነው? አዳምና የአዳም ልጆች ለምን ተገዝተዋል? ለከንቱ ነገር። ከንቱ የተባለው ዲያብሎስ ነው። ዲያብሎስ ከንቱ ነው፣ ባዶ፣ ምንም የሌለው። ፍጥረት ግን ባለማወቅ በከንቱ አእምሮ ለማን ይገዛል? ለሰይጣን ይገዛል። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ደግሞ ደጋግሞ አሕዛብ በከንቱ አእምሮ እንደተመላለሱ ሁሉ እናንተ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ግን በከንቱ አእምሮ ምን አትበሉ፣ አትመላለሱ። አሕዛብ በከንቱ አእምሮ እንደሚመላለሱ እናንተም በከንቱ አእምሮ አትመላለሱ። ፍጥረት ደግሞ የተገዛው ለምንድን ነው? ለከንቱ። ዲያብሎስ ደግሞ ምንድን ነው? ከንቱ፣ ምንም የሌለው። ብርሃነ ዓለም ቅዱስ ጳውሎስ ድሆች ስንባል ብዙዎችን ባለጸጎች እናደርጋለን አለ። ምኖች ስንባል? ድሆች ስንባል። ድሆች ስንባል ብዙዎችን ባለጸጎች እናደርጋለን። አንዳች የለንም፣ ሁሉ ግን የእኛ ነው ይላል። ምን የለንም? አንዳች የለንም፣ ሁሉ ግን የእኛ ነው። እግዚአብሔር ያለው ሁሉ አለው ይላል። ማን ያለው? እግዚአብሔር ያለው። አሕዛብ ግን በከንቱ አእምሮ ስለሚመላለሱ፣ ከንቱ የሆነ እሳቤ ስላላቸው አጠቃላይ ነገራቸው የሚመዝኑት በምንድን ነው? በከንቱ ነገር። ለምሳሌ እስኪ አንድ ነገር ልጠይቃችሁ ክርስቲያኖች፣ ኢትዮጵያ ላይ በጣም ቁጥር አንድ ሀብታም ማን ነው? ማን ነው? አላሙዲን። አያችሁ፣ ይሄ ነው አንዱ ከንቱ የሆነ አስተሳሰብ የሚባለው ይሄ ነው። አላሙዲን ማን አለው? እግዚአብሔር አለው? እግዚአብሔር ያለው ሰው ሁሉ አለው። እግዚአብሔር የሌለው ሰውስ ምንም ባዶ ከንቱ ነው። እኛ ግን አብዛኞቻችን ይህን ስለምናስብ እኛን ራሳችንን ድሃ ምንም የሌለን አድርገን እናስባለን። በቁሳዊ ነገር ደግሞ የበለጸጉትን ያደጉትን ደግሞ ባለሀብት ባለጸጋ እንላቸዋለን። ይህ የምንለው ለምንድን ነው? እኛ ራሳችን ከንቱ ስለሆነ፣ ከንቱ የሆነ አሕዛባዊ አስተሳሰብ ስላለን ነገሮችን ሁሉ ገልብጠን ምን እናደርጋለን? እንናገራለን፣ እንመሰክራለን። ከዚህ መካከል ያሉ አካላት ነፍሳት በሙሉ የማን አካላት ናቸው? የእግዚአብሔር አካላት። አካል ሚለዋል፣ ሕዋስ ሚለዋል። ለምሳሌ አንድ ሰው ሰው እንዲባል ሙሉ ሰውነቱ ነው አካል የሚባለው። በዚህ በሙሉ ሰውነቱ ግን ብዙ ቁጥር ያላቸው ሕዋሳት አሉት። ሕዋሳቱን ቆጥሮ የሚነግረኝ አለ? እንዴት አደራችሁ? በውስጣችን ሌላውን ተዉትና በልባችን ብቻ እንኳን ያለው ሕዋስ ብዙ ነው። በጨጓራችን ያለው ሕዋስ ብዙ ነው። በኩላሊታችን በሉት፣ በሳምባችን በሉት፣ አጠቃላይ ሕዋሳቶቹ በሙሉ ግን ጥቅልል ብለው ምን ይባላሉ? አካል ይባላሉ። ስለዚህ ቤተክርስቲያን የማን አካል ነች? የክርስቶስ የእግዚአብሔር አካል ነች። በዚህ አካልነት ደግሞ ብዙ ሕዋሶች አሉ።
በዕብራውያን መልእክቱ ብርሃነ ዓለም ቅዱስ ጳውሎስ እንደ ደመና በዙሪያችን የከበቡ ብዙ ቅዱሳን አሉ ይላል። እነዚህ ብዙ ቅዱሳን ደግሞ ምንድን ናቸው? የቤተ ክርስቲያን ሕዋሳት ናቸው። የቤተ ክርስቲያን ምንድን ናቸው? ሕዋስ። ሕዋስ ማለት ሕዋሳት ብዙ ጊዜ አሁን ዓይን ሲባል ዓይን አካል ነው። ዓይን ግን እንዲያይ፣ ዓይንን እንዲያይ የሚያደርጉ ብዙ ሕዋሶች አሉ። በሳይንሱ ስትሄዱ አምስቱ የስሜት ሕዋሳት ይባላሉ። አምስቱ የስሜት ሕዋሳት የሚባሉት ዓይን፣ ጆሮ፣ አፍንጫ፣ እጅ፣ ምላስ፣ እነዚህ በሕዋስ ደረጃ ናቸው ማለት ነው። ስለዚህ በሰውነታችን ብዙ ሕዋሶች አሉ። እነዚህ ብዙ ሕዋሶች ግን አንድ አካል ተብለው ይጠራሉ ማለት ነው። ብርሃነ ዓለም ቅዱስ ጳውሎስ ያመጣልን ቃል ይሄ ነው። አካላት እየተገጣጠሙ ምን ይሆናሉ? ያድጋሉ ይላል። እያደጉ የሚሄዱት ወደ ማን ነው? ወደ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? አምላካችን ኢየሱስ ክርስቶስ። የቤተ ክርስቲያን ራሷ እሱ ነው። አካሏ ደግሞ ቤተ ክርስቲያን ነች። በቤተ ክርስቲያን አካልነት ብዙ ሕዋሶች አሉ። እስካሁን በሕይወተ ሥጋ ያለነው እኛ ክርስቲያኖች፣ በሕይወተ ሥጋ የሌሉት ቅዱሳን፣ እኒህ በሙሉ በአጠቃላይ የቤተ ክርስቲያን ሕዋሳት ይባላሉ። አንድ አካል ሆነው በክርስቶስ ራስነት ይመራሉ ማለት ነው። አሕዛብ ግን እንደዚህ አይደሉም። አሕዛብ የሚመላለሱት በምንድን ነው? በከንቱ አእምሮ ነው። ብዙ ሕይወታቸውን የሚያሳልፉት ከንቱ ለሆነው ዓለም ነው። አብዛኞቻችን አሁን ዓለሙን ስትመለከቱት ሙሉ ጊዜውን የሚያሳልፈው ለምንድን ነው? ለመንፈሳዊ ነገር ወይስ ለስጋዊ ነገር? ለስጋዊ ነገር። ዓለም ውጥር አድርጋ ይዛናለች። ከሰኞ እስከ እሑድ፣ ከሰኞ እስከ እሑድ ምንወጣው፣ ምንገባው፣ ምንለፈው፣ ምንወድቀው ለምናችን ነው? ለስጋችን። ይህ ምን ይባላል? አሕዛባዊ ከንቱ የሆነ አስተሳሰብ ይባላል። ብርሃነ ዓለም ቅዱስ ጳውሎስ ይህን አስተሳሰባችሁን ምን በሉ? ተዉ፣ አስወግዱ። አሮጌውን ሰው ምን በሉ? አስወግዱ። ከዛስ መንፈሳዊን አእምሮ ደግሞ ያዙ ተብለናል። ዛሬ እንግዲህ እግዚአብሔር እንደወደደና እንደፈቀደ መጠን አሮጌው ሰው ማን ነው? አዲስ ሰው ደግሞ የተባላል በእግዚአብሔር የተፈጠረ አዲስ ሰው አለ። እሱን ደግሞ ምን በሉት? ልበሱት ተብለናል። አሮጌ ሰው፣ አዲስ ሰው። አሮጌ ሰው፣ አሮጌ ስብዕና ያለው ሰው የእግዚአብሔርን ጽድቅ መሸከም አይችልም። የእግዚአብሔር የሆነን ነገር ማከናወን አይችልም። ለምን? ከንቱ የሆነ አስተሳሰብ ወደ አእምሮ ስለሚመጣ የእግዚአብሔርን ጽድቅ የሆነ ነገር ማከናወን አይችልም። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ የሚጠፋውን አሮጌውን ሰው ምን በሉት? አስወግዱት። አዲሱን ሰው ግን ምን በሉት? ልበሱት። አሁን ምን ለብሰው አዲስ ልብስ አለ፣ ምናወልቀው አሮጌ ልብስ አለ ማለት ነው። እግዚአብሔር ወዶና ፈቅዶ እንግዲህ 2016ን አሮጌውን ምን ዘመን ዓመት ምን ልናደርገው ነው? ልንሸጋግረው ነው። ከዛስ አዲሱን ዓመት ምን ልናደርግ ነው? ልንቀበል ነው። በተመሳሳይ መልኩም ደግሞ አሮጌውን ሰውነት አስወግደን ነው አዲሱን ዓመት። አዲሱ ዓመት እንግዲህ በቤተ ክርስቲያን ዓመተ ምሕረት ይባላል። ምን ይባላል? ዓመተ ምሕረት ማለት ምን ማለት ነው? ዓመተ ምሕረት ማለት የተወደደ የምሕረት ዓመት፣ ዓመተ እግዚእ ይባላል። እስኪ ምን ይባላል? ዓመተ እግዚእ ማለት ደግሞ የተወደደ የጌታ ዓመት። ስለዚህ አንድ ሰው አዲሱን ሰው ከለበሰ የተወደደውን የጌታ ዓመትን ያከብራል። አንድ ሰው አሮጌውን ሰውነት ካስወገደ የተወደደውን የምሕረት ዓመት ይቀበላል። አሮጌውን ሰው ያላስወገደስ አይቀበልም። ለምን? ከአሮጌው ሰውነት ጋር ቅዱስ የሆነው እግዚአብሔር ሊዋሃድ አይችልምና። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ አሕዛብ ከንቱ በሆነ አእምሮ ምን ይመላለሳሉ። እናንተ ግን እንደዚህ አይደለም መመላለስ ያለባችሁ። መመላለስ ያለባችሁ በምን አይነት አእምሮ ነው? በአዲስ አእምሮ፣ በመንፈሳዊ አእምሮ ምን በሉ ተመላለሱ ሲለን ብርሃነ ዓለም ቅዱስ ጳውሎስ አሮጌውን ሰው ምን በሉ አስወግዱ። አሮጌው ሰውነት ግብሩ ምንድን ነው? ምን ያከናውናል? አዲሱ ሰውነትስ ምንድን ነው ግብሩ? ምን ያከናውናል? የሚለውን በደንብ እናያለን። ዛሬ ከአሮጌው ሰውነት እንነሳ። በዚህ በቅዱስ ጴጥሮስ በመልእክቱ አንድ የሚናገርልን ቃል አለ። ምን ይላል መሰላችሁ? አሁን ቅዱስ ጳውሎስም ቅዱስ ጴጥሮስም እንዴት እንደሚተባበሩ ተመልከቷቸው። ቅዱስ ጳውሎስ አሕዛብን በከንቱ አእምሮ ምን ይላሉ? ይመላለሳሉ ብሏል። ቅዱስ ጴጥሮስ ደግሞ በዚህ በአንደኛ ጴጥሮስ ምዕራፍ 4፣ ቅዱስ ጳውሎስም በኤፌሶን መልእክት ምዕራፍ 4 ነው ያንን ቃል የነገረን። ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 4 ላይ እንዲህ የሚል ቃል አስቀምጦልናል። የአሕዛብን ፍቃድ፣ የማንን ፍቃድ? የአሕዛብን ፍቃድ። ብርሃነ ዓለም ቅዱስ ጳውሎስ አሕዛብ በምን አእምሮ ይመላለሳሉ ብሎናል? በከንቱ አእምሮ። በከንቱ አእምሮ ስለሚመላለሱ የሚፈጽሙት ፍቃድ የእግዚአብሔርን ፍቃድ ነው ወይስ የራሳቸውን ፍቃድ ነው? የራሳቸውን ፍቃድ ነው። ስለዚህ ቅዱስ ጴጥሮስ ከቅዱስ ጳውሎስ በመንፈስ አንድ ነውና ምን አለ? የአሕዛብን ፍቃድ፣ የአሕዛብ ፍቃዳቸው ደግሞ ምንድን ነው ብላችሁ ከጠየቃችሁኝ ቅዱስ ጴጥሮስ ይመልስልናል። የአሕዛብ ፍቃድ ምንድን ነው? አንደኛ ዝሙትን እና ምኞትን ይላል። ስካርንና ወድቆ ማደርን፣ ያለ ልክ መጠጣትና ጣዖት ማምለክን ያደረጋችሁበት ያለፈው ዘመን ምን ይበላችሁ? ይብቃችኋል። እስቲ ከአንድ ላይ የአሕዛብን ፍቃድ በሉ እስቲ። የአሕዛብን ፍቃድ፣ ዝሙትንና ምኞትን፣ ስካርንና ወድቆ ማደርን፣ ያለ ልክ መጠጣት፣ ጣዖትን ማምለክ ያደረጋችሁበት ያለፈው ዘመን ይበቃችኋልና። ለምን ይበቃችኋል ተባልን? ይሄ ማን ፍቃድ ስለሆነ? ተው እንዴ! የአሕዛብ ፍቃድ ነው። የእግዚአብሔርን ፍቃድማ ልነግራችሁ ነው። አሁን አሮጌው ሰውነት የሚፈጽማቸው ድርጊቶች እነዚህ ናቸው። አሮጌው ሰውነት የሚፈጽመው ድርጊት የማንን ፍቃድ ነው? የአሕዛብን ፍቃድ ነው። የአሕዛብ ፍቃዳቸው ደግሞ ምንድን ነው? ዝሙት። የአሕዛብ ፍቃድ በቁጥር አንድ ምንድን ነው? ዝሙት። ዝሙት ከንቱ አእምሮ ያለው ሰው፣ በአሕዛባዊ አስተሳሰብ የሚመላለስ ሰው የሚያደርገው ፍቃድ ነው ዝሙት። እንግዲህ ዝሙት ሲባል ብዙ ወገን አለው። አንዱ ምንድን ነው? እንዴት አመሻችሁ? ዝሙት ብዙ ወገን አለው። ብዙ ወገን አለው ስላችሁ አንደኛው ዝሙት ወንድ ልጅ ከሴት ልጅ፣ ሴት ልጅ ከወንድ ልጅ ከቅድመ ጋብቻ በፊትም ይሁን ከጋብቻ በኋላ የሚያከናውነው ድርጊት ምን ይባላል? ዝሙት ይባላል። ይህ ዝሙት ደግሞ የማን ፈቃድ ነው? ተው፣ የማን ፈቃድ ነው? የአሕዛብ ፍቃድ ነው። የአሕዛብ ፍቃዳቸው ደግሞ ከምን የመነጨ ነው? ከከንቱ አእምሮ። ከንቱ አእምሮ ማለት ደግሞ ማይረባ፣ ባዶ የሆነ፣ የማይጠቅም ነገር በሙሉ ከንቱ ይባላል። ዲያብሎስ ይረባል? አይረባም። ይጠቅማል? አይጠቅምም። ምንድን ነው እሱ? ከንቱ ነው። የዲያብሎስን ፍቃድ የሚያደርግ ሰው በሙሉ ደግሞ ምንድን ነው? ከንቱ አሮጌ ሰው ነው። ይህን አሮጌ ሰውነት ምን በሉ? ምን በሉ? አስወግዱ። የአሮጌው ሰውነት ፍቃዱ የአሕዛብ ፍቃድ ነው።
አሕዛብ ደግሞ ማን የላቸውም? እግዚአብሔር የላቸውም። እኔና እናንተ ደግሞ ስማችን ምንድን ነው? ክርስቲያን ነው። ክርስቲያን ሆነን የማንን ፍቃድ? የእግዚአብሔርን ፍቃድ እንጂ የአሕዛብን ፍቃድ ማድረግ ከማን ጋር መተባበር ነው? ከንቱ ከሆነው ከዲያብሎስ ጋር መተባበር ነው። እና አሮጌውን ሰው ምን በሉ? ምን በሉ? አስወግዱ። የአሕዛብን ፍቃድ ያደረጋችሁበት ያለፈው ዘመናችሁ ምን ይበላችሁ? ይበቃችኋል። ይህ ፍቃድ ደግሞ ዝሙት፣ ሰካራምነት፣ አመንዝራነት፣ ሴሰኝነት፣ ፍቅር አልባነት፣ ሰውን አለማክበር፣ ለሰው አለመታዘዝ። ለሰው አለመታዘዝ ለማን አለመታዘዝ ነው? ለእግዚአብሔር አለመታዘዝ ነው። ስለዚህ ቅዱስ ጴጥሮስ ምንድን ነው ያለው? የአሕዛብን ፍቃድ ዝሙትንና ምኞትን፣ ስካርንና ወድቆ ማደርን፣ ያለ ልክ መጠጣትና ጣዖት ማምለክን ያደረጋችሁበት ያለፈው ዘመን ምን ይበላችሁ? ይብቃችሁ። በቃ ይህን ፍቃድ የሚያደርጉ ሰው ያላቸው አይምሮ ምን አይነት አይምሮ ነው? ከንቱ አይምሮ። ከንቱ ማለት ለእነሱም አይጠቅም ለሌላውም አይጠቅም ማለት ነው። ከንቱ አይምሮ። ይህን ፍቃድ ምን በሉ? አስወግዱ፣ አስወግዱ ተብለናል። በተለይ በተለይ እግዚአብሔር አብዝቶ የሚጸየፈው የሚጠላው ኃጢአት አለ። ይህም ዝሙት ይባላል። ሰዶምንና ገሞራን እንዲጠፉ ያደረጋቸው ምንድን ነው? ዝሙት ነው። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይም ይናገራል። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ስጋ ለማን ነው? ለጌታ ነው። የእኔና የእናንተ ብልቶቻችን በሙሉ የማን ብልቶች ናቸው? የጌታ የክርስቶስ ብልቶች ናቸው ይላል። ስለዚህ የጌታን ብልት ወስጄ ከጋለሞታ ብልት ጋር ላገናኝን ይላል ብርሃነ ዓለም ቅዱስ ጳውሎስ። አይገባም ካለ በኋላ የእናንተ ብልቶቻችሁ በሙሉ የክርስቶስ ብልቶች ናቸውና ምን በሏቸው? ጠብቋቸው። እኔና እናንተ የማን መቅደሶች ነን? የእግዚአብሔር መቅደሶች ነን። የእግዚአብሔር መቅደሶች ከሆነ ይህን መቅደስ ምን ማድረግ መቻል አለብን? መጠበቅ መቻል አለብን። ባንጠብቀውስ ይረክሳል። ከረከሰ የያዝነው የምን አይምሮ ነው? የአሕዛብን አይምሮ። የአሕዛብ አይምሯቸው ደግሞ ምንድን ነው? ከንቱ ነው። ስለዚህ እንደ አሕዛብ ፍቃድ የተመላለስንበት ያለፈው ዘመናችን ምን ይበለን? ይብቃን። አሮጌውን ዓመት አሳልፈን አዲሱን ዓመት ስንቀበል አሮጌውን ሰውነት አብረን ምን ማድረግ መቻል አለብን? ማስወገድ መቻል አለብን። አሮጌውን ሰው ምን በሉት? አስወግዱት። ስለ አሮጌው ሰውነት በተለይ ጌታችን አምላካችን ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 8 ቁጥር 1 ላይ ማርያም መግደላዊትን አስታወሳችኋት? ማርያም መግደላዊት ስንት አጋንንት የወጡላት ናት? ሰባት አጋንንት። ሰባቱም አጋንንት ምን ያሰሯት ነበረ? ኃጢአት። ኃጢአት ደግሞ ምንድን ነው? ማንን ማጣት ነው? እግዚአብሔርን ማጣት። ምን ይባላል? ኃጢአት ይባላል። ኃጢአትን የሚያደርጉ አካላት በሙሉ ምን አይነት አይምሮ አላቸው? ምን አይነት አይምሮ አላቸው? ከንቱ የሆነ አይምሮ አላቸው። አንድ ሰው ከንቱ የሆነ አይምሮ ሲኖረው ምን ምን ይፈጽማል? እስቲ የሚፈጽመውን ኃጢአት ንገሩኝ እስቲ። አንደኛ ዝሙት፣ ሌላስ? ስካር፣ ሌላስ? ሰክሮ መውደቅ፣ ሌላስ? ጣዖት ማምለክ። ጣዖት አምላኪነት እንግዲህ አንድ ሰው ጣዖት የሚያመልከው መቼ ነው? እግዚአብሔር አምላክ ከሰጠን ትእዛዛት መካከል ከእኔ በቀር ሌላ ምን አትበል አታምልክ ነው። ከእኔ በቀር ማለት እንግዲህ አንዳንድ ሰው ገንዘቡን የሚያመልክ አለ። አንዳንድ ሰው ጉልበቱን የሚያመልክ አለ። አንዳንድ ሰው ጊዜውን፣ ውበቱን፣ የተሰጠውን ነገር በሙሉ አሁን መቄዶንያ እንግዲህ ትልቅ ለእኔ ትልቅ ገዳም ቦታ ነው። በዚህ ገዳም ቦታ የሚኖሩ ብዙ አካላት አሉ። ምን አላቸው? ጊዜ አላቸው። ጊዜ አላችሁ የላችሁ? አላችሁ። በዚህ ጊዜ የእግዚአብሔር የሆነን ነገር ከማድረግ ይልቅ የራስን ፍቃድ ማድረግ ምን ይባላል? ጣዖት አምላኪነት ይባላል። ምን ይባላል? ጣዖት አምላኪነት። ቦ ጊዜ ለኩሉ፣ ለሁሉ ምን አለው? ጊዜ አለው። አሁን እቺ ሰዓት የማን ሰዓት ነች? የእግዚአብሔር ሰዓት ነች። እችን የእግዚአብሔር ሰዓት ለራሱ ፍቃድ የሚያደርግ ሰው እሱ ምንድን ነው? ጣዖት አምላኪ ነው ማለት ነው። ስለዚህ ጣዖትን ማምለክ ደግሞ የማን ፍቃድ ነው? ተው፣ የማን ፍቃድ ነው? የሰይጣን የአሕዛብ ፍቃድ ነው። ይህ የሰይጣን የአሕዛብ ፍቃድ ደግሞ አሮጌ ነው። ምን መሆን መቻል አለበት? መወገድ መቻል አለበት። አሮጌውን ሰው ምን በሉ? አስወግዱ። አሮጌውን ሰው አስወግደን አዲሱን ሰው ምን ማድረግ መቻል አለብን? መልበስ መቻል አለብን። አሮጌው ሰውነት ምን አይነት አይምሮ አለው? ከንቱ አይምሮ አለው። አዲሱ ሰውነትስ መንፈሳዊ አይምሮ አለው። አያችሁ፣ አይምሯችንም ለካ የተከፈለ ነው። እንዴት ዋላችሁ ክርስቲያኑ? አሮጌው ሰውነት ምን አይነት አይምሮ አለው? ከንቱ አይምሮ አለው። አዲሱ ሰውነትስ መንፈሳዊ አይምሮ አለው። መንፈሳዊ አይምሮ ያላቸው የማንን ስራ ይሰራሉ? የእግዚአብሔርን ስራ ይሰራሉ። ከንቱ አይምሮ ያላቸውስ የዲያብሎስን የአሕዛብን ፍቃድ ያደርጋሉ። ብርሃነ ዓለም ቅዱስ ጳውሎስ ይህን ስለተረዳ አሮጌውን ሰው ምን በሉ? አስወግዱ። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ለማርያም መቅደላዊት ስንት አጋንንት አወጣላት? ሰባት አጋንንት አወጣላት። እነዚህ ሰባት አጋንንቶች የማን ፈቃዶችን የሚያሰሩ ናቸው? የአሕዛብን ፍቃድ፣ የሰይጣንን ፍቃድ የሚያሰሩ ናቸው። እነግራችኋለሁ። እነዚህም በአዲሱ ዓመት ምን ማድረግ መቻል አለብን? ማስወገድ መቻል አለብን። ልንገራችሁ። አንደኛ መንፈሰ ዝሙት። አንደኛው ምንድን ነው? መንፈሰ ዝሙት ማለት ዝሙትን የሚያሰራ ከንቱ አይምሮ ማለት ነው። ሁለተኛ ደግሞ መንፈሰ ቅናት። መንፈሰ ቅናት በጣም ትልቅ በሽታ ነው ለአንድ ክርስቲያን። አንድ ሰው በአንድ ሰው እንዴት ይቀናል? እግዚአብሔር ለሁላችን እንደ ቸርነቱ የሰጠን ምን አለ? ጸጋ አለ፣ መክሊት አለ። ያንን ጸጋ ያንን መክሊት ማትረፍ የእኛ ምንድን ነው? ድርሻ ነው፣ ግዴታ ነው። በሰው ድርሻ በሰው ጸጋ መቅናት ግን የምን አይምሮ ነው? የከንቱ አይምሮ የያዘ አይምሮ ነው ማለት ነው። ሁለተኛው ከጌታችን አምላካችን ኢየሱስ ክርስቶስ ከማርያም መቅደላዊት መጀመሪያ ያስወጣላት መንፈሰ ዝሙትን ነው። መጀመሪያ ያስወጣላት የትኛዋን ነው? መንፈሰ ዝሙት። ዝሙትን የሚያሰራ መንፈስ አለ። ብዙ ጊዜ ዝሙት ሲባል የሌላ መመኘት፣ ለምሳሌ ፎቅ አይተን ይህ ፎቅ የኔ ቢሆን ብሎ መመኘት እሱ ምንድን ነው? ዝሙት ነው። የሆነ ቆንጆ ሴት አይቶ ሊሆን ይችላል። ቆንጆ ሴት አይተን ልንሆን ይችላል። ምን ነው እሷን ብሆን ብሎ መመኘት እሱ ምንድን ነው? ዝሙት ነው። የራስ ያልሆነን ነገር መመኘት በሙሉ በአጠቃላይ ምን ይባላል? ዝሙት ይባላል። ይሄ መንፈሰ ዝሙት ከአሮጌው ሰውነት ጋር አብሮ ምን መሆን መቻል አለበት? መወገድ መቻል አለበት። ሁለተኛው ቅናት ነው። መንፈሰ ቅናት መንፈሳዊ ቅናት አለ። ምን አይነት ቅናት አለ? መንፈሳዊ ቅናት አለ። በመንፈሳዊ አእምሮ የሚደረግ ነው። ስጋዊ ቅናት ደግሞ አለ። የማይጠቅም ቅናት አለ። በምን አእምሮ የሚሰራ? በአሮጌው አእምሮ የሚሰራ። ስለዚህ በአሮጌው አእምሮ የሚደረገውን ቅናት ምን በሉ? አስወግዱ። ሁለተኛው ጌታችን አምላካችን ኢየሱስ ክርስቶስ ከማርያም መግደላዊት ያስወጣው ከንቱ አእምሮ የምን ፍቃድ ነው? የዝሙት የቅናት መንፈስን ነው። ሁለተኛ። ሶስተኛ ደግሞ መንፈሰ ትዕቢት። የምን መንፈሰ ትዕቢት? ጌታችን አምላካችን ኢየሱስ ክርስቶስ ክብር ይግባውና በዮሐንስ ወንጌል ምዕራፍ 8 ላይ ፈሪሳውያንን፣ ሰዱቃውያንን ጌታን ይቃወሙት የነበሩትን በሙሉ እናንተ የአብርሃም ልጆች አይደላችሁም ይላቸው ነበረ። ለምን የአብርሃም ልጆች ያልሆኑት? የአብርሃምን ፍቃድ ስለማያደርጉ፣ ሊያድናቸው የመጣውን አምላካቸውን ሊገሉት ስለሚፈልጉ፣ እናንተ የአብርሃም ዘሮች አይደላችሁም፣ የአብርሃም ዘሮች የአብርሃም ልጆች ብትሆኑ የአብርሃምን ፍቃድ ታደርጉ ነበር። እናንተ የአባታችሁ የዲያብሎስ ናችሁ ይላቸው ነበረ። ዲያብሎስ ደግሞ ምንድን ነው ብሎ ሲናገር አንደኛ ሐሰተኛ ነው ይላል። ምንድን ነው ዲያብሎስ? ሐሰተኛ። ለመጀመሪያ ጊዜ ፍጡር ሆኖ እኔ ፈጣሪ ነኝ ያለ ትዕቢተኛ ዲያብሎስ ነው። ሁለተኛ ደግሞ ነፍሰ ገዳይ ነው ይለዋል። ሐሰተኛ፣ የሐሰት አባት፣ ነፍሰ ገዳይ። እናንተ እኔን ምን ልትሉኝ ትፈልጋላችሁ? ልትገሉኝ ትፈልጋላችሁ እያለ አይሁዳውያንን ጌታችን ይመሰክርባቸው ነበረ። እናንተ የአባታችሁ የማናችሁ? የዲያብሎስ ናችሁ። የአባታችሁን ፍቃድ ታደርጋላችሁ። የአብርሃም ልጆች ብትሆኑ የማንን ፍቃድ ነው የምታደርጉ? የአብርሃምን። እናንተ ግን የማን ልጆች ስለሆናችሁ? የዲያብሎስ ልጆች ስለሆናችሁ የዲያብሎስን ፍቃድ ታደርጋላችሁ። ዲያብሎስ ደግሞ ምንድን ነው? ትዕቢተኛ ነው። ትዕቢት በልቡ ያለበት ሰው በሙሉ የአሕዛብን ፍቃድ የሚያደርግ በከንቱ አእምሮ የሚመላለስ የማን ወገን ነው? የዲያብሎስ ወገን ነው። ስለዚህ ማርያም መግደላዊት በጣም ትልቅ ትዕቢት ነበረባት። ትዕቢቷ ደግሞ ምንድን ነው? በጣም ውብ ነኝ፣ መልከ መልካም ነኝ፣ ወንዶችን ማማለል መማረክ የምችል ነኝ ብላ በራሷ ትታበይ ነበረች። ይህን የትዕቢት መንፈስ ማን አስወገደላት? አምላካችን እግዚአብሔር አስወገደላት። ሶስተኛ ያስወገደላት የአጋንንት መንፈስ ምንድን ነው? የትዕቢት መንፈስ ነው ማለት ነው። የትዕቢት መንፈስ ያለበት ሰው በሙሉ የማንን ፍቃድ የሚያደርግ ነው? ተው፣ የማንን ፍቃድ? የዲያብሎስን ፍቃድ የሚያደርግ ነው። ይህን ፍቃድ የሚያደርግ ሰው ምን አይነት ሰውነት አለው? አሮጌ የሆነ ሰውነት አለው። ስለዚህ አሮጌውን ሰውነት ምን በሉ? አስወግዱ ተብለናል። ሌላው አራተኛ መንፈሰ ትውዝፍት ይባላል። ይህ መንፈሰ ትውዝፍት ማለት ደግሞ ይህ የምንዝር ጌጥ ማብዛት። ብዙ ጊዜ እህቶቻችን በጣም የምትጠቁበት አንዱ ይህ ነው። በሴቶች ራሱ የምትቀኑት የከሊት እኮ አለባበሷ፣ የተቀባችው ሜካፑ፣ ምኑ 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 ያ ክፉ የሚያሰራትን በሙሉ እኛ እንደ መልካም ነገር ቆጥረን በእነሱ ምን እናደርጋለን? እንቀናለን። ምን እሷን በሆንኩኝ እንላለን። ይህ ትውዝፍት ወይም ምንዝር ጌጥ መጠቀም ግን የማን መንፈስ ነው? የአሕዛብ መንፈስ ነው። ከንቱ የሆነ አእምሮ ያለው ሰው የሚያስበው ነው። ይህን ከንቱ የሆነ አእምሮ ምን በሉት? አስወግዱት። አስወገድላት፣ አወጣላት። የምንም መንፈስ? የዝሙት የሚያሰራውን፣ ትዕቢት የሚያሰራውን፣ ቅናት የሚያሰራውን፣ ይህም አልፎ ደግሞ ወንዶችን እያማለሉ ምን የሚያደርጉበትን የራስ የሚያደርጉበትን የትውዝፍት ወይም የምንዝር። ብዙ ጊዜ ከንቱ አእምሮ ያላቸው ሴቶች ወንዶች የሚማርኩት ባለባበስ ነው። እውነት አሰብ እውነት ነው። በዛ አለባበሳቸው ወንዶችን ምን ያደርጋሉ? ይማርኩና ይጥሏቸዋል። በምን? በዝሙት። ይህን ታደርግ ነበር ማርያም መግደላዊት። ክብር ይግባውና አምላካችን ኢየሱስ ክርስቶስ ይህን መንፈስ ምን አደረገላት? አስወጣላት። ስለዚህ ይህን ድርጊት የሚያደርግ ሰው ደግሞ የማንን ፍቃድ የሚያደርግ ነው? የአሕዛብን ፍቃድ የሚያደርግ በከንቱ አእምሮ የሚመላለስ ስለሆነ አሮጌ ሰው ይባላል። ምን ሰው ይባላል? አሮጌውን ሰው ደግሞ ምን በሉት? አስወግዱት ተብለናል።
አራተኛ ያስወገደላት የአጋንንት መንፈስ የምን መንፈስ ነው? የመንፈሰ ትውዝፍት በሉ እስኪ፣ ወይም መንፈሰ ምንዝር ጌጥ በሉ እስኪ። በቃ ልዋብ እግዚአብሔር የሰጠን ራሱ የሆነ ተፈጥሯዊ ውበት አለና ከዛ ውበት በተጨማሪ ለማድረግ መናስብ እህቶች ካለን፣ ወንድሞች ካለን፣ አሁን ወንዱም ልክ እንደዛው እየሆነ ስለሆነ ነው። ዓለሙ እየወደቀ ነው ያለው። ዓለሙ እየወደቀ ያለው በምንድን ነው? በመንፈሰ ትውዝፍት ወይም በመንፈሰ ምንዝር ጌጥ ይባላል። ይህን መንፈስ ማን አስወጣላት? አምላካችን ኢየሱስ ክርስቶስ ከማርያም መግደላዊት አስወጣላት። ስንተኛ? አራተኛ። አንደኛው ምንድን ነው? መንፈሰ ዝሙት። ሁለተኛው መንፈሰ ቅናት፣ ሶስተኛ መንፈሰ ትዕቢት፣ አራተኛ መንፈሰ ትውዝፍት ወይም መንፈሰ ምንዝር ጌጥ። አምስተኛ መንፈሰ ጽርፈት፣ መንፈሰ ጽርፈት ወይም መንፈሰ ስድብ። በስመ አብ፣ እኛ ኦርቶዶክሳውያን እንደኛ የሚሳደብ አለ? የሚያሰድበን እኮ እንድንሳደብ የእግዚአብሔር የሆነን አካል ሰው እንዴት ይሳደባል? እኔና እናንተ የተፈጠርነው በማን ምሳሌ በማን አምሳል ነው? በእግዚአብሔር አምሳል በእግዚአብሔር ምሳሌ ነው። ንግበር ሰብአ በአርአያነ ወአምሳልነ፣ ሰውን እንደ መልካችን እንደ ምሳሌያችን ሥላሴ ምን አሉ? እንፍጠር አሉ። ይህን አካል ምን ማድረግ? መሳደብ። ማንን መሳደብ ነው? እግዚአብሔርን መሳደብ ነው። ብትወዱኝስ ትእዛዜን ምን በሉ? ጠብቁ። እንዴት እንጠብቃለን ካላችሁኝ ከእናንተ መካከል ለአንዱ የምታደርጉት ነገር በሙሉ ለእኔ እንዳደረጋችሁት ነው። ለአንዱ ማታደርጉት ነገር በሙሉስ ለእኔ አላደረጋችሁም። እህቴም ባከብራት ወንድሜም ባከብረው ማንን እያከበርኩኝ ነው? ከንቱ አይምሮ የማንን ፍቃድ የሚያደርግ? የሰይጣንን የአሕዛብን ፍቃድ የሚያደርግ ስለሆነ ይህን የሚያደርግ አካል ምን አይነት ሰውነት አለው? አሮጌ ሰውነት አለው። ምን አይነት ሰውነት አለው? አሮጌውን ሰው ደግሞ ምን በሉ? አስወግዱ ተብለናል። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ከማርያም መግደላዊት ያስወገድላት አንዱ የአጋንንት መንፈስ የምን መንፈስ ነው? የስድብ፣ የጽርፈት። ስለዚህ መጠንቀቅ መቻል አለብን። ከመካከላችን ያለ ክርስቲያን በሙሉ ክርስቲያን የተባለ በማን ነው? በክርስቶስ ነው። በክርስቶስ ነው ክርስቲያን የተባለው። በወልድ ነው ውሉድ የተባለው። በመንፈስ ቅዱስ ነው መንፈሳዊ የተሰኘ ነው። ስለዚህ ይህን ሰውነት ልናከብረው ይገባል፣ ልንሳደበው አይገባም። ስለዚህ የሚሳደቡ ሰዎች አሮጌ ሰውነት ያላቸው ናቸው። አሮጌውን ሰውነት ደግሞ ምን በሉ? አስወግዱ ተብለናል። ክብር ይግባውና አንዱ ያስወገደላት መንፈሰ ጽርፈት፣ መንፈሰ ስድብ ከማርያም መግደላዊት አስወገደላት። ስንተኛ? አምስተኛ። ስድስተኛ ደግሞ መንፈሰ ሐሰት። መንፈሰ ምንድን? ሐሰት። በስመ አብ፣ የእኛ ዘመን ኦርቶዶክሳውያንማ እኮ ሐሰታችን መብዛቱ፣ በስልክ እንዋሻለን። እዚህ ሆነን ሌላ ቦታ እንዳለን አናወራም። በየባሱ በየታክሲው ሰው ሲዋሽ ሰምታችሁ ታውቁ? እናውቃለን። እኛስ አንዋሽም? ይህ ይህንን አይምሮ ያለው ሰው ተግባር ነው። የከንቱ አይምሮ ያለው ሰው ተግባር። የማንን ፍቃድ የሚያደርግ? የአሕዛብን ፍቃድ የሚያደርግ ሰው መገለጫው አንዱ ሐሰት መናገር ነው። የሐሰት አባቷ ማን ነው? የሐሰት አባቷ ማን ነው? እግዚአብሔር የእውነት አባት ነው። ዲያብሎስ ደግሞ የምን አባት ነው? የሐሰት አባት ነው። ስለዚህ ሐሰት የሚያደርጉ ሰዎች በሙሉ አሮጌ ሰውነት ያላቸው ናቸው። ብርሃነ ዓለም ቅዱስ ጳውሎስ አሮጌውን ሰውነት ምን በሉ? አስወግዱ ተባለ። ስንተኛ ማለት ነው? ስድስተኛ።
ሰባተኛው ደግሞ መንፈስ ሐሜት። እህቶቻችን ሐሜት ላይ እንዴት ናችሁ? አይሰማ እኮ ምን ነው የምንጀምረው? ሐሜት አታርጉብኝ እንጂ ብለን ምን እናማለን? ሰውን እናማለን። ሰውን ማማት የከንቱ አይምሮ ያለው ሰው ተግባር ነው። የአሕዛብን ፍቃድ የሚያደርግ ሰው ተግባር ነው። ስለዚህ መንፈሰ ሐሜትን ማን አስወገደላት? እግዚአብሔር አስወገደላት። ከማን? ከማርያም መግደላዊት። ስለዚህ እነዚህ ሰባት ነገሮች የሚያደርጉ አካላት በሙሉ የማንን ፍቃድ የሚያደርጉ ናቸው? የአሕዛብን ፍቃድ። ምን አይነት አይምሮ ያላቸው ናቸው? ከንቱ የሆነ አይምሮ ያላቸው ናቸው። ምን አይነት ሰው ናቸው? አሮጌ ሰውነት ያላቸው ናቸው። ብርሃነ ዓለም ቅዱስ ጳውሎስ አሮጌውን ሰው ምን በሉ? አስወግዱ ተባለ። አሁን እንግዲህ ሰው አሮጌውን ሰውነት ካስወገደ መልሶ ደግሞ ለምን አንድ ነገር ያላዳሪ ማደር አይችልም። ሰውነታችን ወይ እግዚአብሔር ነው የሚያድርበት ወይ ሰይጣን ነው የሚያድርበት። ባዶ አይሆንም። አሮጌውን ሰውነት የሚያስወግድ ሰው አዲሱን ሰው ምን ማድረግ መቻል አለበት? መልበስ መቀበል መቻል አለበት። አዲሱን ሰውነት ደግሞ ሰው መቀበል የሚችለው በምንድን ነው? በሚስጥራት ነው። አሁን ጥሩ ጥሩ መምህራኖች ማህበረ ቅዱሳን በተከታታይ ያስተማራቸው የእናንተ ወንድሞች አሉ። ከዚህ በኋላ አዲሱን ሰውነት መንፈሳዊውን አእምሮ እንድትቀበሉ ማድረግ የሚችሉ ትምህርት የወሰዱ ወንድሞቻችሁ አሏችሁ ካጠገባችሁ እነ መምህር ኃይሌ፣ እነ መምህር አለማየሁ ብዙ ወንድሞች አሉ። እነሱም በአግባቡ ከተጠቀማችሁባቸው መንፈሳዊን አእምሮ እንዴት ማግኘት እንደምትችሉ በደንብ ይነግሯችኋል። ነገር ግን እኔ ለዛሬ አሮጌውን ሰውነት አስወግዱ ብያችሁ አዲሱን ሰውነት እንዴት ነው መቀበል የምትችሉት የሚለውን ነግሬያችሁ ትምህርታችን እንቋጫለን። ስለዚህ አሮጌው ሰውነት ግልጽ ነው፣ ግልጽ ነው። አሮጌው ሰውነት ምን ማለት መሆን አለበት? መወገድ መቻል አለበት። አንዳንዴ አሮጌ ልብስ ስትለብሱ አያሸማቅቅም? ያዋርዳል እኮ፣ ከሰው ጋር አያቀራርብም አይደለም? አሮጌ ልብስ የለበሰ ሰው ከሰው ጋር ለመቀላቀል ይከብደዋል። ስለዚህ ያንን አሮጌ ሰውነት ምን ማድረግ መቻል አለበት? ማስወገድ፣ መቀየር መቻል አለበት። በምን? በአዲስ ልብስ። አሁን እነዚህን አሮጌውን ሰውነት የምናስወግዳቸው በሚስጥረ ንስሐ በምንድን? በሚስጥረ ንስሐ አንድ ሰው እነዚህን አሮጌ የሆኑ ከንቱ የሆኑ አእምሮዎችን ማስወገድ ይችላል። እስቲ ከእናንተ መካከል እስቲ ንስሐ የገባ፣ ንስሐ አባት ያለው፣ ንስሐ አባት ያለው አይሁላችሁ፣ ንስሐ አባት ያለው አያችሁ፣ ቁጥራችሁ ንስሐ አባት ያለው አንድ ሰው አባቱን እንዴት አያውቅም? ንስሐ አባት ማለት እኮ የነፍስ አባት ነፍስ ሄር ማለት እኮ ነው። አሏችሁ? እሺ ካሏችሁ ደግሞ እስቲ ምን ያክሎቻችሁ ለምሳሌ አሁን ጾመ ፍልሰታን ጨርሰናል። ጾመ ፍልሰታን ጨርሰን አዲሱን ዓመት ልንቀበል ነው። በጾመ ፍልሰታ እስቲ ንስሐ የገባችሁ ጎበዞች፣ ንስሐ የገባችሁ እግዚአብሔር ከእናንተ ጋር ነው። ቀጥሉበት፣ እንዳታቋርጡ። ንስሐ የሚገባ ሰው ምን አይነት አእምሮ ያለው ሰው ነው? መንፈሳዊ አእምሮ ያለው ሰው ነው። መንፈሳዊ አእምሮ ያለው ሰው የማንን ፍቃድ የሚያደርግ ነው? የእግዚአብሔር ፍቃድ። የእግዚአብሔር ፍቃድ ደግሞ ሰዎች ሁሉ እንዲድኑ ነው እንጂ እንዲጠፉ አይደለም። ስለዚህ ንስሐ የገባችሁ የምን አእምሮ አላችሁ? መንፈሳዊ አእምሮ አላችሁ። እሱም መንፈሳዊ አእምሮ ምን ማድረግ መቻል አለባችሁ? ማሳደግ። ምን ማድረግ? ማሳደግ። ሁሌ ንስሐ መግባት። ሰው ንስሐ ኃጢአትን አላደርግም ካለ አላደርግም ባለበት ቅጽበት ኃጢአት አድርጓል። ሰው ሆኖ ኃጢአት ማያደርግ ማንም ስለሌለ፣ ስለዚህ አንድ ሰው አዲሱን ሰውነት መልበስ የሚችለው በምንድን ነው? በንስሐ። ኃጢአታችሁ ሁሉ ይስተሰረይ ዘንድ ሁላችሁ ምን በሉ? ንስሐ ግቡ ተብለናል። በቅዳሴ ጊዜ ታስታውሱ ነዋ መንግስቱ ወጽድቁ አይደለም ለወልደ እግዚአብሔር፣ የወልደ እግዚአብሔር የአምላካችን መንግስቱና ጽድቁ እነሆ ብሎ ሲናገር ዲያቆኑ ምን ይላል? ዲያቆኑ ምን ይላል? ነስሑ ወእመኑ አይደለም? እመኑና ምን ግቡ? ንስሐ ግቡ። ምን ሊሰጣችሁ ነው? መንግስተ ሰማያት ቀርባለችና ልትሰጣችሁ ነችና ምን በሉ? ንስሐ ግቡ። ንስሐ የሚገቡ ሰዎች ምን አይነት አእምሮ አላቸው? እንዴት ዋላችሁ? እንዴት አመሻችሁ? ንስሐ የማይገቡ ሰዎች ምን አይነት አእምሮ አላቸው? ከንቱ አእምሮ አላቸው። ንስሐ የሚገቡ ሰዎችስ መንፈሳዊ አእምሮ አላቸው። መንፈሳዊ አእምሮ ያላቸው የማንን ስራ ይሰራሉ? የእግዚአብሔርን ስራ። ከንቱ አእምሮ ያላቸውስ የሰይጣን ስራ። አንድ ሰው ፍጹም፣ ሰባት በቤተ ክርስቲያናችን ፍጹም ቁጥር ነች። ማርያም መግደላዊት ፍጹም አጋንንትን ወደ መምሰል ደረጃ ደርሳ ነበረች። ሁሉ ነገሯ፣ ሁሉ ግብሯ የማን ብቻ ነበረ? የዲያብሎስ የሰይጣን ብቻ ነበረ። ይህን ሰውነት ማን አስወገደላት? እግዚአብሔር አስወገደላትና ከዛ በኋላ አዲስ ሰው ስትሆን ግን ውሎ አዳሯ በሙሉ ከማን ጋር ሆነ? ከእግዚአብሔር ጋር። ከሐዋርያቱ ሁሉ ቀድማ የጌታን ትንሣኤ ያየችው ማናት? ማርያም መግደላዊት። ለዚህ ክብር የበቃችው የትኛውን ሰውነት ስላስወገደች ነው? አሮጌውን ሰውነት። እኔና እናንተም ከእሷ ከደረሰችበት ክብር ለመድረስ አሮጌውን ሰውነት ምን ማድረግ መቻል አለብን? ማስወገድ መቻል አለብን። ስለዚህ አዲሱን ሰውነት፣ አዲሱን ልብስ ክርስቶስን ምን በሉ? ልበሱ ተብለናል። ክርስቶስን የምንለብሰው ደግሞ በምንድን ነው? በንስሐ። በንስሐ ብቻ በቂ ነው? አይደለም። አንድ ሰው አሁን ለምሳሌ ምግብ እዚህ እየተዘጋጀ ነው አይደለም? ምግቡን የምትመገቡት ምናችሁን ታጥባችሁ ነው? እጃችሁን ታጥባችሁ አይደለም? አያድርገውና እጃችሁን ታጥባችሁ ምግቡን ባትበሉት እናንተ ትጠቀማላችሁ? እንዴት ብላችሁ ትጠቀማላችሁ? አንጠቀምም አይደለም? ይኸው ምን እንዳልኳችሁ በደንብ ስሙ። ትምህርቴን እየጠቀለልኩ ነው። እጃችንን ታጠብን፣ ምግብ ቀርቧል። እጃችን የታጠብነው ምግቡን ልንመገብ ነው። አያደርገውና እጃችን ታጥበን ምግቡን ባንመገብ እራታችንን አለፈን ማለት ነው። እሺ እንድገመው። ቁርስም ደረሰ፣ ምግቡ ተዘጋጀ፣ እጃችንን ታጠብን፣ ቁርስም ባንበላ አሁንም ቁርሱ ምን አለን? አለፍን። ምሳ ሰዓትም ደረሰ፣ አሁንም እጃችንን ታጠብን፣ ምሳችንንም ባንበላ አሁንም ምሳችን ምን ሊለን ነው? ሊያልፈን ነው። እራትንም ልክ እንደዚህ ብንደግም ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን እያለ አንድ ወር ብንቆይ ምን እንሆናለን? እንዴት ዋላችሁ? ምን እንሆናለን? የምንሞተው በምን ራብ ነው? በስጋ ራብ ነው አይደለም? አሁን ደግሞ ወደዚህኛው ወደ መንፈሳዊ አእምሮ ደግሞ ልውሰዳችሁ። በመንፈሳዊ አእምሮ ደግሞ እጅን መታጠብ ማለት ንስሐ መግባት ማለት ነው። ሰው ንስሐ የሚገባው ከኃጢአቱ ምን ለመሆን ነው? ለመታጠብ ነው። ኃጢአቱ ለመታጠብ ንስሐ ከገባና ኃጢአቱ ደግሞ ፍጹም ስርየት የሚያገኘው ደግሞ በሚስጥረ ቁርባን። እንዴት ዋላችሁ? በሚስጥረ ቁርባን ኃጢአቱ ፍጹም ንጹሕ ይሆናል። አያድርገውና ግን ንስሐ ገብቶ አንድ ሰው ቅድም እጁን ታጥቦ ምግቡን እንዳልበላ ሁሉ ንስሐ ገብቶ ደግሞ ሰው ቅዱስ ቁርባን ባይቀበል የምን ራብ ነው የሚያገኘው? የነፍስ የመንፈስ ራብ ነው።
የሚያጋጥም። በስጋ ራብ ሰው እንደሚሞተው ሁሉ በነፍስና በመንፈስ ራብ ደግሞ የሰው ልጅ ምን ይሆናል? ይሞታል። አሁን እንዲህ በስጋችን ስለምንተያይ ነው እንጂ እኮ በነፍሳችን እንዴት እንደከሳን ታውቃላችሁ? አዎ አናውቅም። ብናውቅ ኑሮ ነፍሳችንን መንፈሳችንን ሁሌ ምን እናደርጋለን? እንመግባለን። ስጋችንን ሁሌ እንደምንመግበው ሁሉ ነፍስና መንፈስን ይመገባሉ። የነፍስና የመንፈስ ምግብ ደግሞ ቃለ እግዚአብሔር ሲሳየነ ዘለለዕለት አይደለም ምንለው? የዕለት እንጀራችንን ምን በለን ስጠን። የዕለት እንጀራ የተባለው እኮ ምግበ ስጋ፣ ምግበ ስጋ ማለት ለስጋችን የሚያስፈልገው አይደለም። ምግበ ነፍስ፣ ምግበ መንፈስ ቅዱስ፣ የመንፈስ ቅዱስ ምግብ አለ። የነፍስ ምግብ አለ። የነፍስና የመንፈስ ምግብ ደግሞ ቃለ እግዚአብሔር ነው። ሁሌ የሚጸልይ ሰው፣ ሁሌ ቃሉ የሚመገብ ሰው፣ ሁሌ ቅዱስ ስጋውን ክቡር ደሙን የሚቀበል ሰው በነፍስና በመንፈስ የሚወፍር ነው። ሰው በስጋ ካልተመገበ እንደሚራበው የራብተኛ ሰውነት እንዴት ነው? ስጋው ከምን ጋር የተጣበቀ ነው? ከአጥንቱ ጋር አይደለም? በምን ሲራብ? በስጋ ሲራብ። በነፍስስ ማን ይይላት? ነፍስ ረቂቅ ነች፣ መንፈስ ረቂቅ ነው። ረቂቅ የሆነ ነገር ሰው ማየት የሚችለው ሲረቅ ብቻ ነው። አሁን በነፍሳችን እና በመንፈሳችን እኔና እናንተ በጣም እጅግ በጣም ከስተናል። ነፍሳችንና መንፈሳችን ምን መሆን መቻል አለብን? መወፈር መቻል አለብን። የሚወፍረው ደግሞ በምንድን ነው? በንስሐ። ንስሐ ገብቶ ምን በማድረግ? ቅዱስ ሥጋውን ክቡር ደሙን በመቀበል ምኑን መወፈር ይችላል? ነፍሱንና መንፈሱ። ስለዚህ መንፈሳዊ አእምሮ ሰው መንፈሳዊ አእምሮ ሲኖረው አንደኛ የሚያደርገው ንስሐ ነው የሚገባ። በድያለሁ፣ በሽተኛ ነኝ፣ ኃጢአተኛ ነኝ፣ ከአንተ ርቄያለሁ፣ እኔ በራሴ ወደ አንተ መቅረብ አልቻልኩም። ጌታ ሆይ በምሕረት ዓመት በተወደደ በጌታ ቀን ወደ አንተ እቀርብ ዘንድ ምን በለኝ፣ አግዘኝ፣ እርዳኝ። እግዚኦ መሐረነ ክርስቶስ እኮ የምንለው ለዛ እኮ ነው። አንተ አግዘን፣ አንተ ረድተን ካልሆነ ወደ እግዚአብሔር መቅረብ የሚችል ሰው አለ? ሰው ወደ እግዚአብሔር መቅረብ የሚችለው ማን ሲረዳው ብቻ ነው? እግዚአብሔር ሲረዳው ስለሆነ ደካማነቱን ሰው ሲያምን ንስሐ ይገባል። እንዴት ዋላችሁ? ሰው ደካማነቱን ሲያምን ምን ያደርጋል? ንስሐ ይገባል። በሽተኛ መሆኑን ሲያምን መድኃኒት ይፈልጋል። የነፍስ መድኃኒቷ ደግሞ ቅዱስ ሥጋው ክቡር ደሙ ስለሆነ አሮጌውን ሰው በምን ማስወገድ? በንስሐ። ከዛ የአሮጌው ሰውነት ደግሞ ማንን እንዲለብስ? ክርስቶስን እንዲለብስ ደግሞ ቅዱስ ሥጋውን ክቡር ደሙን ምን ማድረግ? መቀበል። ስለዚህ አሁን እግዚአብሔር ፈቅዶላችሁ ፈቅዶልን እንዴት ዋላችሁ? ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። አሮጌውን ሰው አስወግደን አዲሱን ሰውነት መቀበል አለብን። አሮጌው ሰውነት እንግዲህ የማን ፍቃድ የሚደረግበት ነው? ተው፣ የሰይጣን ፍቃድ የሚደረግበት ነው። ስንት ፍቃዶችን አይተናል? ሰባት። ሰባቱ የሚያደርግ ሰው ከንቱ አእምሮ ያለው የአሕዛብን ፍቃድ የሚያደርግ ስለሆነ እነዚህ አሮጌ ሰውነቶች ስለሆኑ ምን መሆን መቻል አለባቸው? መወገድ መቻል አለባቸው። ልክ እነዚህ ሲወገዱ ደግሞ መንፈሳዊ አእምሮ፣ አዲስ ሰውነት ሰዎች ምን ያደርጋሉ? ይለብሳሉ፣ ይቀበላሉ። እና አሮጌውን ዓመት እንግዲህ ስናሳልፍ አዲሱን ዓመት ስንቀበል አሮጌውን ሰውነት አብረን ምን ማድረግ መቻል አለብን? ማስወገድ መቻል አለብን። ያስተማረን የመከረን የአባቶቻችን ልዑል እግዚአብሔር፣ የአባቶቻችን አምላክ ልዑል እግዚአብሔር በፈጠረው አንደበት ሁሉ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። አብሮ ይስጥልን።